ውዳሴ ማን ተናግሮታል ቢሉ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ። ሶርያዊ በሀገሩ ለብሃዊ በግብሩ። ሶርያዊ በሀገሩ ያሰኘው እንደምን ነው ቢሉ ይህ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነበር። ይህም ያዕቆብ ዘንጽቢን ቁጥሩ ከ318ቱ ሊቃውንት ነው። ለአውግዞተ አርዮስ ሲሄዱ አስከትሎት ሂዶ ነበርና አርዮስን ተከራክረው ረድተው አውግዘው ለይተው ሲመለሱ ካደሩበት ቦታ ራእይ ያያል። አምደ ብርሃን ተተክሎ ከምድር እስከ ሰማይ ደርሶ ራእዩን የገለጥክልኝ አምላክ ባለቤቱንም ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው አለው። አምድ ጽኑ እንደሆነ እሱም በትምህርቱ የሚመናንን ልቡና ያጸናልና፣ አምድ ብሩህ እንደሆነ እሱም በትምህርቱ የሚመናንን ልቡና ብሩህ ያደርጋልና በእንዲህ ያለ አርአያ አየኸው አለው። ይህም ባስልዮስ ዘቂሳርያ ቁጥሩ ከ318ቱ ሊቃውንት ነው። ደርሶ ተመልሶም እንደሆነ በደዌ በእርግና ምክንያት ቀርቶም እንደሆነ የቀረበት ምክንያት አልታወቀም። ከቦታው ያወጡትን መምህር መልሶ ከቦታው ሳያደርሱ መሄድ ፈሊጥ አይደለምና መምህሩን መልሶ ከቦታው አድርሶ አባቴ ራእይ አይቼ ምስጢሩን አልተረዳሁትምና አሰናብተኝ ልሂድ አለው። እሱም መርቆ አሰናብቶ ይሰደዋል። ስለ ሶስት ነገር ይሄዳል። መጀመሪያ በጆሮ የሰሙትን በዓይን አይቶ ለመረዳት፣ ሁለተኛ ከትልቅ ሰው ጋር ቢጨዋወቱ ምስጢር ይገለጣልና፣ ሶስተኛ ነገሩን የሰይጣንም እንደሆነ የመንፈስ ቅዱስም እንደሆነ ለይቶ ለማወቅ። ስለሄደ ግን ባስልዮስ ቀድሞ እንዳየ ሆኖ አላገኘውም። ባስልዮስ ኩፋር ለብሶ ኩፋር ጠምጥሞ በወርቅ ወንበር ተቀምጦ መያዣው የወርቅ የሆነ የሐር መነሳንስ ይዞ ገበታው የወርቅ ወንጌል በወርቅ አትሮንስ አዘርግቶ ሕዝቡን ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ባስልዮስ ሥጋዊ ውእቱ ይላል። ይህ ሰው ሥጋዊ ነው መንፈሳዊ፣ ሰማያዊ ነው ምድራዊ። እስመ ምስጢራት ይትከሰታ ለትሑታን ወአኮ ለዕቡያን እስመ እምውስተ ምይንተ ነፍስ ተሐድር ጥበበ እግዚአብሔር ይላል። ጥበበ እግዚአብሔር በመንፈሳውያን ላይ ታድራለች እንጂ በሥጋውያን ላይ ታድራለች ወይስ ለመንፈስ ቅዱስ ሁለት ግብር አለው እያለ ይጠራጠር ጀመር። አራት ነገር አይቶ እስኪረዳ ድረስ። መጀመሪያ ርግብ ወርዳ በራሱ ላይ ስታርፍበት ያያን፣ ይህ ለባስልዮስ ክብሩ ነው። ሁለተኛ ከአፉ የሚወጣው ነጸብራቀ እሳት ሕዝቡን ሲዋሃዳቸው ያያል። ይህ ትምህርቱ ነው። ሶስተኛ ከልብሱ ላይ የሚያርፉ ተህዋስያን ርርኩም ትር እያሉ ሲረግፉ ይመለከታል። ለከዊነ እሳት በቅቶ ነበርና። ይህንንም መናፍቃን ፍጡር ፈጣሪ ይመስል ያቃጥላል እያሉ ይቀዋወማሉ፣ አይፈርስበትም። አራተኛ በአጸደ ቤተ እግዚአብሔር ቆሞ ሲጸልይ ደቀ መዛሙርቱን ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብላችሁ ጥሩት አላቸው። እነሱም ሂደው ኤፍሬም ሶርያዊ፣ ኤፍሬም ለባሃዊ ብለው ጠሩት። ይህ ሰው ስሜን አያውቅ አገሬን አይጠይቅ፣ ስሜን ከነ ሀገሬ አመሌን ከነ ግብሬ አስተባብሮ አስተካክሎ ይጥራኝ እያለ እያደነቀ ይሄዳል። ሂዶም በአስተርጓሚ ይጫወት ነበር። የአስተርጓሚ ነገር ግዳጅ ባይፈጽምለት አባቴ ቋንቋ ይገለጥለት ብለህ ጸልይልኝ አለው። የባስልዮስ ቋንቋ ጽርዕ የኤፍሬም ቋንቋ ሱርስት ነበርና አንተም ጸልይልኝ አለው። አሁን የኤፍሬም ቋንቋ ለባስልዮስ አስቸግሮት አይደለም፣ ስለ ትሕትና ነው። ሁሉም ጸልየው ተገልጦላቸው ሲጨዋወቱ አድረዋል። እሱስ እንዲህ ሆኖ መታየቱ ስለምንድን ነው ቢሉ ስለ ክብረ ወንጌል። ዛሬ ቀሳውስት፣ ካህናት፣ ዲያቆናት ለአክብሮተ ሥጋ ወደሙ ወርቀ ዘቦ ግምጃ ለብሰው እንዲታዩ እሱስ በውስጥ የሚለብሳት የማቅ ጉሪንዳ ነበረችው ይላሉ። አንድም ሕፃናት ነቅተው ተግተው እንዲማሩለት እኛም እንጂ ነቅተን ተግተን ብንማር ከእንዲህ ያለ ክብር ከእንዲህ ያለ ማዕረግ እንደርሳለን ብለው፣ አንድም አሕዛብ ጌጥ ወዳጆች ናቸውና በልብሱ ምክንያት እንዲሳቡለት ብሎ ነው። ሲጨዋወቱ አድረው ሲነጋ በእንግዳ ልማድ አሰናብተኝ ልሂድ አለው። መች ልትሄድ መጥተሃላ? በፈቃድ እግዚአብሔር ከዚሁ ልትኖር መጥተሃል እንጂ ብሎ ሕዝባዊ ነበር ቢሉ ዲቁና፣ ዲያቆን ነበር ቢሉ ቅስና ሰጥቶ ከሀገረ ስብከቱ ቂሳርያ ከምትባል ቦታ ከፍሎ አስቀምጦ ሹሞ አስቀምጦታል። በዚያ ወራት ክብርተ ዘመድ የምትሆን አንዲት ሴት ነበረች። የዕለት የዕለት ኃጢአቷን እየጻፈች ታስቀምጥ ነበር። ስለምን ቢሉ ቢበዛ ለመንገር ብታፍር፣ አንድም ከዘመናዊነት የተነሳ ይህን ያህል ኃጢአት ሰራው ለማለት። ከዕለታት በአንድ ቀን ገልጣ ብታየው የዓመት ስንክሳር ያህል ሆኖ አገኘችው። ያንን እንደታጠፈ ከባስልዮስ ወስዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ ሁሉም ኃጢአቷ ተፍቆላት አንድ ኃጢአቷ ብቻ ቀርታ አገኘቻት። ዘዕጽብት ለነጊር ለገቢርም ይላታል። እንኳን ሊሰሯት ቀርቶ ሊናገሯት ሊሰሟት የምታስፈራ ናት። አባቴ ይልቁንም ገና ሳስበው የሚያስፈራኝ የሚያስደነግጠኝ ታላቁ ኃጢአቴ ቀርቶብኛልና እባክሽ እባክህ ይፋቅልሽ በለኝ አለችው። ይህ ስለ እኔ አይቻለኝም፣ ለልጄ ለቅዱስ ኤፍሬም ቢቻለው ነው እንጂ ከሱ ዘንድ ሂጂ አላት። አሁን ለሱ የማይቻለው ሆኖ አይደለም፣ ስለ ትሕትና ነው። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይሻሉና። ከቅዱስ ኤፍሬም ዘንድ ሂዳ አባቴ ባስልዮስ ልኮኛልና በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህ ስለ እኔ አይቻለኝም፣ ለአባቴ ለቅዱስ ባስልዮስ ቢቻለው ነው እንጂ፣ ስለ ሄድሽ ግን እንደ ቀድሞው በሕይወተ ሥጋ ተቀምጦ ሳለ ሲያስተምር እንደነበረው ሆኖ አታገኘውም። ሙቶ ካህናት ሊቀብሩት በይባቤ በዝማሬ በአጎበር አድርገው ወደ ቤተ እግዚአብሔር ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ከአስከሬኑ ላይ ጣዩ ይፋቅልሻል አላት። ቀኖናዋን በፈሊጥ ሲሰጣት ነው፣ ስትሄድ ስትመጣ ድካም ያለበት ነውና። እሱም እንደነገራት ብትሄድ ሙቶ ካህናት ሊቀብሩት በይባቤ በዝማሬ በአጎበር አድርገው ወደ ቤተ እግዚአብሔር ይዘውት ሲሄዱ አገኘች። ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ ብላ ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል። ከሞተ በኋላ ታላቁን ኃጢአቷን አስተሰረየላት። ቅዱሳን በአጸደ ሥጋ ሳሉ ከሚራዱት ይልቅ በአጸደ ነፍስ ሳሉ የሚራዱት እንዲበልጥ ለማጠየቅ ስእለተ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘአታዊሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ከዚህ በኋላ ስምዖን ዘአምድ ሊጠይቀው መጣ። ከያዕቆብ ዘንጺን ቤት አብረው ይማሩ ነበርና ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማ። ወንድሜ ሰላም ለኪ ኦ ቅድስት ድንግል ነው እንጂ እግዝእትየን ማን ነገረህ አለው። መምህራችን አለው። አብለህ አለው። ይመስክር ይመስክር ተባብለው ሂደው ከመቃብሩ አባታችን መስክርልን አሉት። እሱም 10ሩ ጣቶቹ እንደ ፋና እያበሩ ተነስቶ ቅድመ ሞትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሉ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮላቸው ተመልሶ አርፏል። ይህ ለኤፍሬም ክብሩ ነው። መምህሩ በአጸደ ነፍስ የሚያመሰግንበት ተገልጦለት እሱ በአጸደ ሥጋ ማመስገኑ፣ ከሞተ በኋላ መምህራቸው ተነስቶ እንዲመሰክርላቸው አውቆ እንመሳከር ማለቱ ኤፍሬም ሶርያዊ በሀገሩ ያሰኘው ይህ ነው። ሶርያዊ ለብሃዊ በግብሩ ያሰኘውስ እንደምን ነው ቢሉ ይህ ኤፍሬም ሸክላ ሰሪ ነበር። ሲሰራም ልዝብ ልዝቡን ሞብርሌ መርጠብ ብርጭቆ፣ ሻካራ ሻካራውን ካቦ፣ ኩዝ፣ ድስት፣ ኩስኩስት እያደረገ ይሰራ ነበር። ያንን ሽጦ ለውጦ የዕለት ጉርሱን የዓመት ልብሱን አስቀርቶ ለነዳያን ይመጸውት ነበር። ሲመጸውትም በጻድቃን በሰማዕታት በመላእክት በሥላሴ ስም አይደለም፣ በእመቤታችን ስም ብቻ ነው እንጂ። ምን ነው ሥላሴን መላእክትን ጻድቃንን ሰማዕታትን ንቆ አቃሎ ነውን ቢሉ ንቆ አቃሎስ አይደለም፣ የእመቤታችን ፍቅር እንደ እሳት ያናድደው ነበርና ባያደርሰው ነው እንጂ። ጸሎቱም ከሉቃስ ወንጌል ወበሳድስን ጸሎተ ማርያምን በዕድሜዋ ልክ በየቀኑ 64 64 ጊዜ ይደግም ነበር። ከፍቅሩ ጽናት የተነሳ ለእመቤቴ ምስጋና ኖሯት እንደ ሰማይ ኮከብ እንደ ባሕር ቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ሲመኝ ነበር። ከዕለታት በአንድ ቀን ዕለቱ ሰኑይ ጊዜው ነግህ የነግህ ቁጣሮውን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን ብርሃን ብርሃን ተጎናጽፋ አእላፍ መላእክትን ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ መጣች። የብርሃን ድንኳን ተተከለ፣ የብርሃን ምንጣፍ ተነጠፈ፣ የብርሃን ዙፋን ተዘረጋ። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮም በዛቲ ዕለት አለችው። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ቆመ። ወድስኒ አለች። ያንቺን ምስጋና ማመስገን የማይቻላቸው እንዘ ላህልሃ ልሳን አነ፣ እኔ አፈ ድዳ ምላሰ ጎልዳፋ ስሆን አንቺን ማመስገን እንደምን አድርጎ ይሆንልኛል አላት። በከመ አለብወከ መንፈስ ቅዱስ ተናገር ብላ ነገሩን ወሰነችበት። በተረቱበት ይረቱበት ነውና። ቀድሞ መልአኩ ቅዱስ ገብርኤል ትፀንሲ ቢላት እፎ ይከውነኒ ዝንቱ ዘኢየአምር ብእሴ ብትለው መንፈስ ቅዱስ ይመጽእ ላዕሌኪ ለእግዚአብሔር የሚሳነው ነገር የለም ብሎ ረቷት ነበርና በተረታችበት ረታቸው። ለመንፈስ ቅዱስ ይሳነዋል ብል ክህደት ይሆንብኝ የለምን ብሎ ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ባረከልችው። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ፈቀደ እግዚእ ያግዕዞ ለአዳም ብሎ እስከ ፍጻሜው ሰተት አድርጎ አድርሶላታል። ከዚህ በኋላ ዘኀሠሠ ይረክብ እንዲል የለመኗትን የማትነሳ የነገሯትን የማትረሳ እመቤት ገልጻለት እልፍ ከ4000 ድርሰት ደርሶላታል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ የመንፈስ ቅዱስ ማዕበል ሞገድ እያማታው ይላሉ። ሲደርስላትም ብላቴና ጥሮ ግሮ ቅኔ ቆጥሮ እንዲቀኝ እንደዚያ ጥሮ ግሮ የደረሰላት አይደለም። ብልህ ብላቴና በመምህሩ ፊት የተማረውን ቀለም ሰተት አድርጎ እንዲያደርስ እንደዚያ ሰተት አድርጎ አድርሶላታል እንጂ። ስታስደርሰውም በሰባቱ ዕለታት ከፍላ አስደርሰዋለች። አሁን በአንድ ቀን ማስደረስ ተስኗት አይደለም፣ በሰባቱ ዕለታት መመስገን ይገባኛል ስትል ነው እንጂ። አንድም ሰባቱ ዕለታት ምሳሌዎቿ ናቸውና በዕለተ እሁድ ትመሰላለች። በዕለተ እሁድ አስራው ፍጥረታት የሚሆኑ አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነ ምክንያተ ሕይወት በህላዌሁ የሚባል ጌታ የመገኘቱ ምሳሌ። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ለይትጋባእ ማይ ውስተ ምዕላዲሁ ወያስተርኢ የብሰ ባለ ጊዜ ውሃውን ከአራት እጅ ከፍሎታን፣ አንዱን ከጠፈር በላይ አኑሮታን፣ ይኸውም ሐኖስ ነው። ሁለተኛውን የብርሃን ማደሪያ ጠፈር አድርጎታን። ሦስተኛውን በአድማስና በናጌም መካከል ምድሩን አጎድጉዶ ወስኖታል፣ ይኸውም ውቅያኖስ ነው። አራተኛውን ከምድር በታች አኑሮታን፣ ዘአጽንዓ ለምድር ዲበ ማይ እንዲል ጠፈር የሥጋዋ ብርሃን የጌታ ዕለቲቱ የእመቤታችን ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታብቁል ምድር ዘርአ ወሐመልማለ ዘይዘራእ በበጽጌሁ ወበበአርአያሁ ወበበአምሳሊሁ ባለ ጊዜ በጥፍር የሚለቀሙ፣ በማጭድ የሚታጨዱ፣ በምሳር የሚቆረጡ ለሥጋውያን ምግብ የሚሆኑ አዝርዕት፣ አትክልት፣ እጽዋት ተገኝተዋል። ከእርሷም ለመንፈሳውያን ምግብ የሚሆን ጌታ የመገኘቱ ምሳሌ። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለያብርሁ ብርሃናት አበይት ውስተ ጠፈረ ሰማይ ባለ ጊዜ ለሥጋውያን ብርሃን የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእርሷም ለመንፈሳውያን ብርሃን የሚሆን ጌታ የመገኘቱ ምሳሌ በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባሕረ ተሕዋስያነ ዘቦ መንፈሰ ሕይወት ወኩሎ ዘመደ ዓሣት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ሦስት ፍጥረታት ተገኝተዋል። ከእነዚህም ዕለቱን በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። ከባሕር ወደ የብስ፣ ከየብስ ወደ ባሕር የሚሉ አሉ። ዕለቱን በረው በረው የሄዱ የኢጥሙቃን፣ ከዚያው የቀሩ የጥሙቃን፣ ከባሕር ወደ የብስ፣ ከየብስ ወደ ባሕር የሚሉ፣ ከኃጢአት ወደ ስርየት፣ ከስርየት ወደ ኃጢአት የሚሉ ሰዎች ምሳሌ። ይእኅሥ ወባረኮሙ ለክልኤሆሙ በአሐቲ በረከት ይላልና ብሎ ዕለቱን በረው በረው የሄዱ ንጽሐ ጠባይ ያላደፈባቸው፣ ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ አእመርኩከ የሚላቸው እንደነ ኤርምያስ እንደነ ዮሐንስ መጥምቅ ያሉ ናቸው። ከዚያው የቀሩ የሰብአ ዓለም ምሳሌ፣ ከባሕር ወደ የብስ ከየብስ ወደ ባሕር የሚሉ፣ ከገድል ወደ ገድል ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ፣ በክንፋቸው የሚበሩ ተመስጦ ጸጋ ያላቸው የሰማዕታት ምሳሌ። ባሕር የጥምቀት ዕለቲቱ የእመቤታችን ምሳሌ። በዕለተ ዓርብ ትመሰላለች። በዕለተ ዓርብ ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ ባሉ ጊዜ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስም በኅቱም ድንግልና የመወለዱ ምሳሌ። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኩሉ ግብሩ ዘአኀዘ ይግበር እንዲል ለሥጋውያን እረፍት የሚሆን ተገኝቷል። ከእርሷም ለመንፈሳውያን እረፍት የሚሆን ጌታ የመገኘቱ ምሳሌ። ውዳሴ በሰኑይ ውዳሴ ዘሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። እስከዚህ ታሪክ ነው። ሰኑይ ማለቱ ወደ ስነ ፍጥረት ሂዶ ነው። ነገሩን ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል። ሕዙነ ልብ ትኩዘ ልብ ሲል ነው። ተመያጠ ወተውላጠ ህላዌያት ጽጌያተ ወፍሬያተ ትሩፋት ስመ ግብረ ወልድ እንዳለው ያለ ነው። 5500 ዘመን ያዘነ የተከዘ አዳምን ጌታ ከግብርናተ ዲያብሎስ ነፃ ያወጣው ዘንድ ወደደ። የአዳም ሐዘኑ የቤተ ፈት ሐዘን አይደለም። ቤተ ፈት እበላ እጠጣ የነበር አጣው፣ እከብር እገን የነበር ተዋረድኩ ብሎ ነው። አዳም ግን ፈጣሪ አትብላ የለኝን ዕፀ በለስ በልቼ አሳዘንኩት እያለ ሲያዝን ይኖር ነበር። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል፣ አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ከግብርናተ ዲያብሎስ ነፃ ሊያወጣው ወደደ። ተከዘት ነፍሴ እስከ ለሞት እንዲል የጌታም ሐዘኑ አምላክነቴን ፈለገ ብሎ አይደለም። ፍጠረኝ ሳይለኝ ፈጥሬው መከራ አጸናሁበት እያለ ሲያዝንለት ይኖር ነበር። ምነው አመስግነኝ ብትለው ወደ ሌላ መሄዱ ነው ቢሉ ወደ ሌላ መሄዱስ አይደለም። ቅዱሳን ድርሰት ይሰፋልናል፣ ድርሰት ይፈጸምልናል፣ ምስጢር ይሰፋልናል ሲሉ በጌታ ይጀምራሉና አስመስጋኙን ሲሻ በጌታ ጀመረ እንጂ። ከዚያ ሁሉ ታዎፊላ መኮንነ እስክንድሪያ ሉቃስን ዜና ሐዋርያትን ግብረ ሐዋርያትን ጽፈ ስጠኝ ቢለው እምጊዜ ዕርገቱ ለእግዚእነ ብሎ እንደጀመረ አስመስጋኙን ሲሻ፣ አንድም ነገርን ከስሩ ውሃን ከጥሩ እንዲሉ አባ አዳም አባቷ ነውና ከስር ጀምሮ ተርኮ ለመንገር፣ አንድም አዳም አልዳንም የሚሉ መናፍቃን አሉና እንደ ዳነ ለማጠየቅ፣ አንድም አዳም ብርሃን ለብሶ ብርሃን ተጎናጽፎ ተከትሏት መጥቶ ነበርና ካየው ዘንድ አነሳው። ወደ ቀደመ ቦታው ይመልሰው ዘንድ ወደደ። ምነው ይጸውር ድደ ወይነብር ጠፈረ ኩሉ እኁዝ ውስተ እዴሁ አኃዜ ዓለም በእራኁ እንዲል ቦታማ ምን ቦታ አለ እሱ አይደለምን ቢሉ ፍጡር ሆኖ ያለ ቦታ መኖር አይቻልምና። አንድም ገነት ቢሹ ቦታ ቢሹ ገነት፣ ተድላ ቢሹ ልጅነት እንዲሉ ገነትን በጣዕምም በመዓዛም የሚመስላት የለምና። ሰውም የማያውቀውን ከሚሰጡት የሚያውቀውን ቢሰጡት ይወዳልና። አንድም የእርቅ ምልክት ጌታ ሎሌውን በተጣላው ጊዜ ሰናፊል አትታጠቅ፣ ዘንግ አትያዝ፣ ከዚህ አትለፍ፣ ከዚህ አትትረፍ ይለዋል። በታረቀው ጊዜ ግን ርስትህ ጉልትህ ይመለስልህ፣ ደብዳቤ ይፋቅልህ እንዲለው፣ አንድም ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ይመልሰው ዘንድ ወደደ። መንበረሰ ሶበ ሰማዕከ ድሎተ መለኮት ለብዎ ለመንበር ከመ ውእቱ እግዚእና ወሥልጣን ወመንግሥት እንዲል። አዳምን ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ይመልሰው ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ይህንን ሰአሊ ለነ ቅድስት ቅዱስ ኤፍሬም አልተናገረውም። ይኸውም ሊታወቅ ከግብፃውያን ከቃላቸውም ከመጽሐፋቸውም አይገኝም። እንግዲያ ማን ተናግሮታን ቢሉ ቅዱስ ያሬድ የዜማ መክፈያ አድርጎ ተናግሮታል። ፈቀደ ብሎ ነበርና ወዶም አልቀረ ከድንግል እንበለ ዘርእ እንበለ ሩካቤ ተወልዶ አዳነ። ሰረቀ ያድኅነነ ያድነን ዘንድ ተወለደ። ሰረቀ ወአድኀነነ ተወልዶ አዳነን ይላል። ብርሃን ዘበአማን ብሎ በደገኛው እስኪያመጣው ድረስ ሰረቀ ብሎ ከዚህ እንደ አርዕስት አነሳው። ምነው ዘእንበለ ዘርአ ብእሲ አለ? በዘር በሩካቤ መወለዱን ጠልቶት ነቅፎት ነውን ቢሉ ጠልቶት ነቅፎትስ አይደለም። ጠልቶት ነቅፎትስ ቢሆን ብዝኁ ወተባዝኁ ወምልእዋ ለምድር ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ባላለም ነበር። ነገር ግን በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና። ሶበሰ ተወልደ እግዚእነ በሩካቤ ብእሲ ወብእሲት ዘከማነ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ከሌላት ከመዓስብት አለመወለዱ፣ ተፈትሖ ከሌላት ከድንግል መወለዱ፣ ተፈትሖ ካላት ከመዓስብት አለመወለዱ ስለምን ነው ቢሉ ትንቢቱ ምሳሌው ይፈጸም ዘንድ ነው። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ የተነገረው ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ዳግመ አዳም ክርስቶስም በኅቱም ድንግልና የመወለዱ ምሳሌ፣ ቤዛ ይስሐቅ በግዕ ከኅቱም ክንድ ተገኝቷል። ቤዛ ዓለም ክርስቶስም ከኅቱም ድንግልና የመወለዱ ምሳሌ፣ ጽምአ እስራኤልን ያራቀች ውሃ ከኅቱም ኮክ፣ ጽምአ ሶምሶንን ያራቀች ውሃ ከኅቱም መንሰክ አድግ ተገኝታለች። ጽምአ ነፍሳትን ያራቀ ማየ ሕይወት ክርስቶስም በኅቱም ድንግልና የመወለዱ ምሳሌ። ትንቢቱን ባወቀ አናግሮታል፣ ምሳሌውንም እንጂ ባወቀ አስመስሎታል። ምስጢሩስ እንደምን ነው ቢሉ እሷ እሱን ወልዳ ድንግል እናት እየተባለች እንደምትኖር እሱም ከእሷ ተወልዶ አምላክ ወሰብእ ሲባል የመኖሩ ምሳሌ፣ እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እሱም ከእሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ። አንድም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት መወለዱን ድኅረ ዓለም ከድንግል እንበለ ዘርእ እንበለ ሩካቤ መወለዱ ያስረዳለታልና ልደት ቀዳማዊ ተዐውቀ በዳህራዊ ልደት እንዲል። ድኅረ ፈትሐ ሲል ነው። አገባብ በቃል አምጥቶ መናገር ልማድ ነው። ከይሲ ባሳታት በሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅንኪ ብሎ ከፈረደባት በኋላ ምን ነው ከሔዋንን የማያሳጣት ሰይጣን አይደለምን? ስለምን ከይሲ አለው ቢሉ በማደሪያው ከይሲ ብሎታን በስመ ኀዳሪ ይጼዋዕ ማኅደር ወበስመ ማኅደር ይጼዋዕ ኀዳሪ እንዲል ከይሲ በመርዙ እንዲጎዳ ሰይጣንም በግብሩ በነገሩ ይጎዳልና። አንድም ሰይጣንና ከይሲ ግብረ አበሮች ናቸው። እባብ ጥቂት ቁረት ቀዳዳ ያገኘ እንደሆነ እሱ ገብቶ ያስፋፋዋል። ሰይጣንም ጥቂት ጽነት ኃጢአት ያገኘ እንደሆነ እሱ ገብቶ ያስፋፋዋልና። እምከመ ረከበ ንዑሰ ሙባአ ውእቱ ያርኅቦ ለንዑስ ገመል መጠነ ለንዑስ መካን መጠነ ምህላፈ ገመል ጽዑን እንዲል። ልቡናው የሰውን ፍቅር ከወደደ ዘንድ ወደ አግዓዛ ይላል። ሔዋንን ከግብርናተ ዲያብሎስ ነፃ አወጣት። ሔዋንን ስለምን ጠቀሰ ቢሉ ሔዋን አልዳነችም የሚሉ መናፍቃን አሉና እንደ ዳነች ለማጠየቅ። አንድም ሔዋን ብርሃን ለብሳ ብርሃን ተጎናጽፋ እመቤታችንን ተከትላት መጥታ ነበርና ካያት ዘንድ አነሳት። ሔዋንን ከግብርናተ ዲያብሎስ ነፃ ካወጣት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ኢየሱስ ክርስቶስ ሰው የሆነው ቃል ነው። አንድም ሰው የሆነው ቃል ኢየሱስ ክርስቶስ ነው። ከእኛ ባህሪ ሰው የሆነ ምነው ተሰብአ ያለው ባልበቃውም ነበርን ቢሉ ተሰብአና ኀደረ እንደ አለቃና እንደ ጠበቃ እንደ ባጥና እንደ ግድግዳ ይጠባበቃሉ። ሰብአ ኅድረት ኀደረ ያለውን ይዘው ሰው በቤት ላም በበረት እህል በሪቅ በጎታ በእጅ እንደሆነ በትረ ሙሴ ተለውጣ እባብ እንደሆነች እንደዚያ ተለወጠ እንጂ አላደረም ይላሉ። ኀደረ አለባችሁ እሳ ሲሏቸው ይረታሉ። ምትሃት ነው፣ ውላጤ ነው። ነፍስ ሥጋ አልነሳም። የአዳምን ሥጋ ጠልቶ ነቅፎ ሌላ ሥጋ ፈጥሮ ተዋሃደ። ሥጋ በቅድምና ነበረ፣ ያንን አምጥቶ ተዋሃደ። መዝገበ ነፍሳት አለ፣ ከዚያ አምጥቶ ነፍስን ተዋሃደ። ነፍስ አልነሳም። ህየንተ ነፍስ ወልቡና ኮኖ መለኮቱ ባሕርየ መላእክትን ገንዘብ አደረገ የሚሉ መናፍቃን አሉና እነዚህ ሁሉ ኀደረ ተሰብአ በሚለው ይረታሉ። ላዕሌነ ወውሳን ወውስቴትነ ባለው ነፍስን እንደነሳ ለማጠየቅ። ወርኢነ ስብሐቲሁ ከመ ስብሐተ ወልድ ዋሕድ ለአቡሁ ብሎ ይገጥመዋል። ለአባቱ አንድ እንደሆነ ልጅ የሆነ ክብሩን አየን። ለአባቱ አንድ የሆነ ልጅ ደጃፍ በመለስ ማጀት በጎረስ ተካፋይ የለበትም። እሱም እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ ይላልና። አንድም ወርኢነ ስብሐቲሁ ከመ ስብሐተ ዋሕድናሁ ይላል። እንደ አንድነቱ ያለ የባሕሪ ክብሩን አየንለት። ወይሰገድ ከመ ዋሕድናሁ እንዲል አንድም የአባቱን ክብር በደብረ ሲና እንዳየን የእሱንም ክብር በደብረ ታቦር አየን። አንድም የአባቱን ጌትነት በኤልያስ አድሮ አንድ ምውት በኤልሳዕ ነት በአጭር ቁመት በጠባብ ደረት ተወስኖ የዕለት ሬሳ ወለተ ኢያኢሮስን ወልደ መበለትን የአራት ቀን ሬሳን አልዓዛርን ከመቃብር ሲያስነሳ አየነው። ርኢነ አለ። ያን ጊዜ ቅዱስ ኤፍሬም ወዴት ነበርና ቢሉ የሙሴን ለሱ ሰጥቶ ተናገረ። ከዚያ ሁሉ አባ ሕርያቆስ የሐዋርያትን ለሱ ሰጥቶ በላዕነ ወሰተይነ ምስሌሁ እንዳለ አንድም ለመጽሐፍ አድሎ ሰጥቶ መናገር ልማድ ነውና የብሉዩን ለአብ የሐዲሱን ለወልድ አድሎ ሰጥቶ ተናገረ እንጂ በብሉዩ ወልድ በሐዲሱ አብ የሌሉበት ሆነው አይደለም። ሁሉም በሁሉ አሉበት። በአቡነ እግዚእነ በእግዚእነ አቡነ፣ በአውድ ገሃነም በገሃነም አውድ፣ በአክብርዎ ፍርህዎ በፍርህዎ አክብርዎ እንዳለበት ያለ ነው። ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ፣ ሰምረ ሰምረ አለ። ለልጆቹ ለአዳምና ለሔዋን ለልጆቹ ለልጅ ልጆቹ እንደካሰ ለማጠየቅ ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ነቢዩ ኢሳይያስ ምስጢርን በሚገልጥ ትንቢትን በሚያናግር በመንፈስ ቅዱስ የአማኑኤል ምስጢሩን አየና አይቶ ቢያይ ስለዚህ ነገር አሰምቶ ተናገረ። ጸርሃ አለ። አሁን እሱ ጮኾ ተናግሮ አይደለም፣ ጮኸው የተናገሩት ከሩቅ እንዲሰማ የእሱም ዜና ትንቢቱ ጽንፍ እስከ ጽንፍ ተሰምቷልና እንዲህ ብሎ ወልድ ተውህበ ለነ ሕፃን ተወልደ ለነ ባለ በቀና ነበር።
ወልድ ለኩነተ ሥጋ ተሰጠልን፣ ሕፃን ተወለደልን። አንድም እንዳለው ይሆናል። ሕፃን ተወለደልን፣ ወልድ ለሕማም ለሞት ተላልፎ ተሰጠልን። ለነ አለ መናፍቃን ለመለኮት ሕጸጸ ክብር ሕጸጸ አካል ነበረበት፣ ሥጋ ምልአተ ክብር ምልአተ አካል ሆነው ይላሉ። ለነ አለባችሁ እሳ ሲሏቸው ይረታሉ። ሕፃን ዘበታሕቱ ወልድ ዘበላዕሉ እንዲል ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ባሕርየ እጓለ እመሕያው እመሕያው በውስጥ በአፍአ በነፍስ በሥጋ ተፈሳህ ደስ ይበል። እግዚአብሔር ዓለሙን ወዶታልና። ወዶ ምን አደረገለታ ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ለሕማም ለሞት አሳልፎ ሰጥቶለታልና። አሁን ሰው ብዙ ልጅ ኖሮት አንዱን ቢሰጥ አይደነቅለትም። እርሱ ግን ያንኑ አንዱን ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ለመከራ አሳልፎ ሰጥቶለታልና። ኩሉ እስከ ለዓለም ዘየአምን እስከ ለዓለም ይሕየው እስከ ለዓለም ብሎ ይገጥሟል። ኩሉ እስከ ለዓለም ዛሬ ያመነበት ሁሉ፣ ዘየአምን እስከ ለዓለም በዕለተ ምጽአት የሚያምንበት ሁሉ። ያን ጊዜስ ካይላ ፈላሻ አማሌቃውያን ሳይቀሩ ያምኑበታል። አይሁድስ እንኳን እፎ ኮነ ወልደ እግዚአብሔር ወለቅዱሳን ኮነት ርስቱ ብለው ያምኑበታል ብሎ ዘየአምን እስከ ለዓለም ዛሬ ያመነበት ሁሉ ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዳለው ያለ ነው። ልዑል ኃይሉን ጽኑ ክንዱን ላከልን። መዝራዕተ አለ ወልድን በክንድ የቀረበውን ያርቁበታል፣ የራቀውን ያቀርቡበታል። በእርሱም በወልድም አብ መንፈስ ቅዱስ በወልድ ክንድነት የራቀውን አዳምን አቅርቦበታል፣ የቀረበውን ዲያብሎስን አርቆበታልና። ዳግመኛ ንዑ ኀቤየ ቡሩካኑ ለአቡየ ብለው ጻድቃንን ያቀርቡበታል፣ ሁሩ እምኔየ ብለው ኃጥአንን ያርቁበታልና። የሰው ኃይሉ በክንዱ ይታወቃል፣ የአብ የመንፈስ ቅዱስም ኃይላቸው በወልድ ታውቋልና። ክንድ ከአካል ሳይለይ የወደቀ ዕቃ አንስቶ ስራውን ሰርቶ እንዲመለስ ወልድም ከአብ ከመንፈስ ቅዱስ ሕልውና ሳይለይ በዚህ ዓለም 33 ዓመት ከ3 ወር ኑሮ ስራውን ሰርቶ አርጓልና። ይህንንም ይዘው መጻሕፍት እዱ መዝራዕቱ የማኑ ይሉታል። እዱ መዝራዕቱ የማኑ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣ ዳግመኛ ይህንን ዓለም አሳልፎ የሚመጣው ኢየሱስ ክርስቶስ ነው። አንድም ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው። ለኩነተ ሥጋ የመጣው ዳግመኛ ይህንን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ነው። መለወጥ መለየት ሳይኖርበት ሰው የሆነው ቃል ነው። ፍጹም ሰው ሆነ። ምነው ይህንንማ ተናግሮት አልነበረምን ቢሉ ፍጹም ለማለት ደግሞታል። ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ ምታት ነው፣ ውላጤ ነው፣ ነፍስ ሥጋ አልነሳም ለሚሉት አመጣ። ወልድ ዋሕድ ምንም ሰው ቢሆን በሥራው ሁሉ ከእኛ አልተለየም። አንድ ኅብረ መልክ ነው እንጂ፣ አንድ አኗኗር ነው እንጂ፣ አንድ ባህሪ ነው እንጂ። አንድም ወልድ ዋሕድ ምንም ሰው ቢሆን በሥራ ሁሉ ከእኛ አልተለየም። አንድ ባህሪ ነው እንጂ፣ አንድ ግብር ነው እንጂ፣ አንድ ክብር ነው እንጂ። አንድም ወልድ ዋሕድ ምንም ሰው ቢሆን ከአብ ከመንፈስ ቅዱስ ሕልውና አልተለየም። አንድ ኅብረ መልክ ነው እንጂ፣ አንድ ግብር አንድ ክብር ነው እንጂ።
አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል በምን ይመስለናልና ሶስት ጊዜ አህዱ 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 አለ ቢሉ በኃይለ ዘርእ፣ በኃይለ ንባብ፣ በኃይለ እንስሳ ይመስለናልና። ኃይለ ዘርእ እንደኛ ማደግ ነው። ኃይለ ንባብ እንደኛ መናገር ነው። ኃይለ እንስሳ እንደኛ መብላት፣ መጠጣት፣ መተኛት፣ መነሳት ነው። መለኮት ዘእግዚአብሔር ቃል ብሎ ይገጥመዋል። መለኮት ዘእግዚአብሔር ቃል ምንም ሰው ቢሆን ወልድ ዋህድ በሥራ ሁሉ ከእኛ አልተለየም። ወልድ ዋህድ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። የነቢያት ሀገረ ትንቢታቸው ቤተልሔም ተፈስሒ ደስ ይበልሽ ብሎ ለሀገሪቱ ሰጠ። ሀገሮሙ አላት ትንቢት ይናገሩባታል፣ ምሳሌ ይመስሉባታልና። እምኔኪ ሲል ነው። ስዒሮ ሲል ነው። ግባ ሲል ነው። ወትቀብአ በደመ ፒሳ ያለውን ቅብአ፣ ወትገብራ መክሊተ ወርቅ ያለውን ግበራ ብለው እንዲተረጉሙ አዳም ጥንቱንም መሬት ነበር፣ ካሁንም ወደ መሬትነት ተመለስ ብሎ የቀደመ ሰው አዳምን ከፈረደበት በኋላ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር ይመልሰው ዘንድ ዳግማዊ አዳም ክርስቶስ በአንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ለሀገሪቱ ሰጠ። ይህችን ቤተልሔም ብዙ ጊዜ ስመ ተፋልሶ አግኝቷታል። ሙሴ ኢያሱንና ካሌብን ምድረ ርስትን ሰልላችሁ ኑ ብሎ ሰደዳቸው። ካሌብ የዚያችን አገር ልምላሜዋን አይቶ ይህችን አገር ከሙሴ ተካሳ አሰጠኝ አለው። ሙሴ በናባው ቀረ። ሙሴ ሞተ። በሙሴ እግር ስር ኢያሱ ተተካ። ያን ጊዜ ነግሬ ነበር። ያኔ የ40 ዓመት ጎልማሳ ነበርኩ። ዛሬ የ80 ዓመት ሽማግሌ ነኝ። ሲወጡ እወጣለሁ፣ ሲዋጉ እረዳለሁ። ይህችን አገር ስጠኝ አለው። ሰጥቼሃለሁ አለው። ሕዝባ አዙባ የምትባል ሴት አገባ። አይወዳትም ነበርና የሙቅ የመቀነት ብሎ አልሰጣትም፣ በስሟ አላስጠራላትም። እሷን ፈቶ ከብታ ከባታ የምትባል ሴት አገባ። እሷን ይወዳት ነበርና በስሟ አስጠርቶላታል። ለሙቅ ለመቀነት ይሁንሽ ብሎ ሰጥቷታል። በከብታ ከብታ ተብላለች። ከብታ ማለት ቤተ ስብሐት የምስጋና ቤት ማለት ነው። ቤት የእመቤታችን፣ ስብሐት የጌታ ምሳሌ። እሷም ልጅ ሳትወልድለት ቀረች። እሷን ፈቶ ሌላ ሴት አገባ። ኤፍራታ የምትባል ሴት አገባ። እሷንም ይወዳት ነበርና ለሙቅ ለመቀነት ይሁንሽ ብሎ ሰጥቷታል። በስሟ አስጠርቶላታል። በኤፍራታ ኤፍራታ ተብላለች። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪት የእመቤታችን ፍሬ የጌታ ምሳሌ። እሷም ልጅ ወለደችለት፣ ስሙን ልሔም አለው። በዚያ ወራት እንጀራ ገብቶለት ነበርና ወኢያሠነዩ ኅብስተ ልሔሞሙ እንዲል። ይህም ልሔም ፍርድ ያወቀ ነገር የጠነቀቀ የሚያበላ የሚያጠጣ ደግ ልጅ አምጽኡ ልሔሞሙ ውስተ አፉሆሙ እንዲል ሀገሮሙ አላት ትንቢት ይናገሩላታል፣ ምሳሌ ይመስሉላታልና። እምኔኪ ሲል ነው። ስዒሮ ሲል ነው። አዳም ጥንቱንም መሬት ነበር ካሁንም ወደ መሬትነት ተመለስ ብሎ ከፈረደበት በኋላ የቀደመ ሰው አዳም ክርስቶስ ከአንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ለእመቤታችን ሰጠ። የምሳሌ አነጋገር ተናገረ። ከዚህም አብይ ነጌ፣ አበይት ነጌያት፣ ውርዝው ነጌ አሉ። ይህ አብይ ነጌ ወርቹ የጸና ነው፣ አይታጠፍም፣ አይዘረጋም። እረፍት ሲሻ ከታላቅ ግንድ ይደገፋል። አዳኞች መጥተው ግንዱን ከርክረው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። እሱም እንደ ወትሮው መስሎት ሂዶ ይደገፈዋል፣ ይዞት ይወድቃል። ወርቹ የጸና ነው፣ አይታጠፍም፣ አይዘረጋምና መነሳት አይሆንለትም። ከወደቀበት ሆኖ ይጮሃል፣ ይጓጉራል። አበይት ነጊያት የእሱን ጩኸት ሰምተው ደርሰው እንደሱ ወርቻቸው የጸና ነው፣ አይታጠፍም፣ አይዘረጋምና ማስነሳት አይሆንላቸውም። ከበውት ይጮሃሉ፣ ይጓጉራሉ። ውርዝው ነጌ ጩኸታቸውን ሰምቶ ደርሶ እንደነሱ ወርቹ ያልጸና ነውና እምቢያውን ከእምቢያው ኩምቢውን ከኩምቢው አግብቶ አፈፍ አድርጎ ያስነሳዋል። ይህ ምሳሌ ነው። አብይ ነጌ የአዳም ምሳሌ፣ አበይት ነጌያት የአጋንንት ምሳሌ።
እነዚያ እንዳይጠረጥር ግንዱን ከርክረው ጭቃ ከብተውት እንደሄዱ አጋንንትም ለእመ በላዕክሙ እንትኮ በለሰ ትከውኑ አማልክተ፣ ይህንን በለስ የበላችሁ እንደሆነ አማልክት ትሆናላችሁ ብለው ማሳታቸውን መናገር ነው። ዛፉ የዕፀ በለስ ምሳሌ፣ ዛፉ ይዞት እንደወደቀ አዳምም በዕፀ በለስ ምክንያት ወደ ሲኦል ወደ ገሃነመ እሳት የመውረዱ ምሳሌ፣ ከወደቀበት ሆኖ እንደ መጮህ አዳም 100 ዘመን አልቅሷልና የዚያ ምሳሌ፣ መነሳት እንዳልሆነለት ንጽሐ ጠባይ አድፎበታልና አበይት ነጌያት የነቢያት የካህናት ምሳሌ፣ እነሱ ጩኸቱን ሰምተው ደርሰው ከበውት እንደ ጮኹ ማስነሳት እንዳልሆነላቸው ነቢያት ካህናትም ደም አፍሰው ስብ አጢሰው አንሥእ ኃይለከ ፈኑ እዴከ ወነዓ አድኅነነ አሉ እንጂ አዳምን አለማዳናቸውን መናገር ነው። ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ወኮነ ጽድቅነ ከመ ጸርቀ ትክቶ እንዲል ውርዝው ነጌ የጌታችን የኢየሱስ ክርስቶስ ምሳሌ፣ ያ የእነሱን ጩኸት ሰምቶ ደርሶ እምቢያውን ከእምቢያው ኩምቢውን ከጉምቢው አግብቶ አፈፍ አድርጎ እንዳስነሳው ጌታም የነቢያትን የካህናትን ጾማቸውን ጸሎታቸውን ሰምቶ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን ባህሪ ባህሪ አድርጎ በአዳም የተፈረደውን ሁሉ መከራ የመቀበሉ ምሳሌ፣ ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል። ኀበ በዝኀት ሲል ነው። ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች እያለ ያደንቃል ሊቁ ቅዱስ ኤፍሬም። አንድም አዳም ራሱ ብርሃን ለብሶ ብርሃን ተጎናጽፎ ኃጢአት ከበዛች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች እያለ ያደንቃል። ምነው ኃጢአት ሲበዛ ፍዳ ይበዛል ይጸናል እንጂ ጸጋ እግዚአብሔር ትበዛለች ቢሉ በጽድቅ ቦታ ገብቶ ስለተቆጠረ የኃጢአት ስልት ስልቱ ቢበዛ የጽድቅም ስልት ስልቱ በዝቷልና ስልጣነ ቀሳውስት ሥጋ ወደሙ ልጅነት። አንድም ጌታ ሰው ሆኖ ያዳንን በጥንተ አብሶ ብቻ አይደለም፣ በምልአተ ኃጢአትም ጭምር ነው እንጂ። በጥንተ አብሶ ብቻ ሰው ሆኖ አድኖንስ ቢሆን የኋላ ሰዎች እኛ በጸለይነው ጸሎት ባቀረብነው መሥዋዕት ዳንን ባሉ ነበርና። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነት ሥርዓተ ሞቱ በእንተ ቤዛ ብዙኃን አላ በእንተ ቤዛ ኅዳጣን እንዲል። በውርዝው ነጌ ከሚመሰል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። የሰው ሁሉ ልቡና በውስጥ በአፍአ በነፍስ በስጋ ትትፌሳህ ደስ ይላታል።
እስመ ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ከመላእክት ጋር እንደ መላእክት ንጉሥ ክርስቶስን ያመሰግኑታልና። እየጮኹ እንዲህ እያሉ አምላክ ሰው ሆነ እያሉ፣ ሰው አምላክ ሆነ እያሉ፣ የሰው ፍቅር አገብሮት ሰው ቢሆን አንድም በመላእክት ዘንድ ምስጋና ይገባዋል እያሉ፣ በደቂቀ አዳምም ዘንድ ምስጋና ይሁን እያሉ፣ የሰው ፍቅር አገብሮት ሰው ቢሆን አንድም በመላእክት ዘንድ ምስጋና ተደረገ። ተወጥነ ያለበት ነው። በደቂቀ አዳምም ዘንድ ምስጋና ተጀመረ። የሰው ግዕዛኑ መንፈስ ቅዱስ ቢሰጠው የቀደመ መርገመ ሥጋ መርገመ ነፍስን አጥፍቶልናልና አለ። ቀድሞ ወንዶቹ እስከ 40 ቀን ድረስ ሲንፈራገጡ ሰንብተው ጻዕረ ሞት ጸንቶባቸው መቃብራቸውን ያህል ቆፍረው በዚያው ተቀብረው ይቀሩ ነበር። ሴቶቹም ጻዕረ ሞት ጸንቶባቸው እስከ 80 ቀን ድረስ ሲንፈራገጡ ሰንብተው መቃብራቸውን ያህል ቆፍረው በዚያው ተቀብረው ይቀሩ ነበር። ዛሬ ግን ይህንን ሁሉ አጥፍቶልናልና። የጠላት የዲያብሎስን ምክሩን አፈረሰ። የጠላት የዲያብሎስ ምክሩ ምን ነበር ቢሉ፣ የዲያብሎስ ሌላ ምን ምክር አለው? የአዳምንና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው። ሰጠጠ ካልኩ ብሎ መጽሐፍን ገሰሰ እንጂ ደምሰሰ ሲል ነው። አንድም እንዳለው ይሆናል ዕዳ በደብዳቤ እንዲታወቅ ኃጢአትም ዕዳ ታውቋልና። አንድም ወይመጽእ እኩይ ፍልስጣ ወይጽሕፍ መጽሐፈ ዕዳነ እንዲል የዕለት የዕለት ኃጢአታችንን እየጻፈ በገሃነም የሚጥል ፍልስጣ የሚባል ጋኔን ነበር። ዛሬ ግን ይህንን ሁሉ አጥፍቶልናልና። አንድም ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ መከራ አጸናባቸው፣ አስጨነቃቸው። መከራውን እንዳቀልላችሁ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብላችሁ ስመ ግብርናታችሁን ጽፋችሁ ስጡኝ አላቸው። እነሱም እውነትም መከራውን የሚያቀልላቸው መስሏቸው አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ባሪያ ናት ብለው ጽፈው ሰጡት። እሱ ባወቀ እንጨት ቢሆን ይፈርሳን ይበሰብሳን፣ ድንጋይ ቢሆን ይደመሰሳን ብሎ በሁለት እብነ ሩካም ጽፎ አንዱን በሲኦል አንዱን በዮርዳኖስ አስቀምጦታል። በዮርዳኖስ የጣለውን ጌታችን ሲጠመቅ እንደ ሰውነቱ በእግሩ ተረግጦ እንደ አምላክነቱ እንደ ሰም አቅልጦ እንደ ገል ቀጥቅጦ አጥፍቶልናል። በሲኦል የጣለውን ወአመዝበራ ለሲኦል እንዲል ነፍሳትን ሊያወጣ በአካለ ነፍስ ወደ ሲኦል በወረደ ጊዜ አጥፍቶልናልና የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው አለ። በዳዊት አገር በዳዊት ባሕርይ የተወለደልን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ከግብርናተ ዲያብሎስ ነፃ አወጣቸው። ዳዊትን እስመ እምፍሬ ከርስከ አነብር ዲበ መንበርከ ብሎ የተነገረለት ትንቢት እንደደረሰለት እንደተፈጸመ ለማጠየቅ አልፎ አልፎ እንደ አርዕስት ያነሳዋል። አዳምና ሔዋንን ከግብርናተ ዲያብሎስ ነፃ ካወጣቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ሰረቀ ብሎ እንደ አርዕስት አንስቶት ነበርና ብርሃን ዘበአማን ብሎ በደገኛው አመጣው። መጽሐፍ ምስጢር ቢጠነቅቅ እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። ሩቅና ቅርብ ለሰው ሁሉ እውቀትን የምትገልጥ እውነተኛ ብርሃን የሰው ፍቅር አገብሮህ ወደዚህ ዓለም ልትሞት መጣህን እያለ ያደንቃል። ዘበአማን አለ ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋን፣ ጨለማ ይፈራረቀዋን፣ ህልፈት ውላጤ ይስማማዋን፣ በሱ ግን ይህ ሁሉ የለበትምና። እስመ ጸዳለ ብርሃን ይሰርቅ ወኢይትጋባእ ወአልቦ ጽልመት ውስተ መክፈልታቲሁ ጽልመትኒ ኢይረክቦ ወኢይቀርቦ እንዲል። ወኩሉ ፍጥረት ተፈስሐ በምጽአትከ፣ ወደዚህ ዓለም በመምጣትህ ሰው በመሆንህ ፍጥረቱ ሁሉ ደስ ተሰኘ። ኩሉ ፍጥረት የተባሉ ደቂቀ አዳም ናቸው። ልጅነትን አጥተው አዝነው ተክዘው ሲኖሩ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ባህሪያችንን ባህሪ አድርጎ ልጅነታችንን መልሶልን ደስ ብሎናልና ኩሉ ፍጥረት ተፈስሐ በምጽአትከ አለ። አንድም ኩሉ ፍጥረት የተባሉ መላእክት ናቸው። እወርዳለሁ እወለዳለሁ ሲል ሰምተው መቼ ወርዶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አይተነው ሲሉ በአጭር ቁመት በጠባብ ደረት ተወስኖ አይተውት ደስ ብሏቸዋልና። አንድም ቀድሞ መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ አይወጡም አይወርዱም ነበር። ዛሬ ግን ጌታ ሰው ከሆነ በኋላ ሰው የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ እየወጡ እየወረዱ በጣዕም ላይ ጣዕም፣ በመዓዛ ላይ መዓዛ፣ በክብር ላይ ክብር፣ በብርሃን ላይ ብርሃን፣ በኃይል ላይ ኃይል ተጨምሮላቸው ደስ ብሏቸዋልና። አንድም አስተሐምሞተ አኀው ዐቢያን ከመ ዘለንዑሳን እንዲል እነሱ እንደ ታላቅ ወንድም ሆነው እኛ እንደ ታናሽ ወንድም ሆነን ሲያዝኑልን ይኖሩ ነበርና ታላቅ ወንድም ታናሽ ወንድሙን አባቱ ሲመታው ሲቆጣው እንዲያዝኑለት፣ ዛሬ ግን እኛ በሥጋ በነፍስ ብንድን እነሱ ደስ ብሏቸዋልና ኩሉ ፍጥረት ተፈስሐ በምጽአትከ አለ። አንድም ኩሉ ፍጥረት የተባሉ እንስሳት አራዊት ናቸው። ጌታቸው አዳም ከፈጣሪው ጋር ቢታረቅላቸው ደስ ብሏቸዋልና በቤተሰብ ልማድ ቤተሰብ ጌታቸው ተሹሞ ተሸልሞ ሲመጣ ደስ እንዲላቸው፣ አንድም በራሳቸው በተደረገው ነገር ቀድሞ ሰብአ ትካት ሲጠፉ አብረው ጠፍተው ነበር። ኋላም ሰብአ ሰዶም ሰብአ ገሞራ ሲጠፉ አብረው ጠፍተው ነበር። እንግዲህ ወዲህ ግን ጌታችን አዳም ከፈጣሪው ጋር ከታረቀልን እንዲህ ያለ ጥፋት አያገኘንም ሲሉ ደስ ብሏቸዋልና ኩሉ ፍጥረት ተፈስሐ በምጽአትከ አለ። የልደት ዕለት ቋርፍ ሲምስ አንድ ባሕታዊ እንዳያት ሚዳቋ የልደት ዕለት ቋርፍ ሲቆፍር ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች እየዘለለች ስታመሰግን አይቶ ሂዶ ለመምህሩ ነገረው። ኩሉ ፍጥረት ተፈስሐ በምጽአትከ ያለው ሊቁ ይህንን ነው ብሎ አድንቋል።
አዳምን ከስህተት አድንኸዋልና። ምነው አዳምማ ተሳስቶ የለምን ቢሉ ተሳስቶ ካመጣው ፍዳ አድኖታልና። ወረሰይካ ለሔዋን ግዕዝተ ሲል ነው። ሔዋንን ከግብርናተ ዲያብሎስ ነፃ አወጣሃት። መንፈስ ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል። ብርሃን ዘብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ክብርት ጽንዕት ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በሕሊና ወድንግል በሥጋ እንዲል ክብርትም አለ። ሌሎች ሴቶች ቢከብሩ ጻድቃንን ሰማዕታትን ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲት ቅድመ ጸኒስ ጊዜ ጸኒስ ቅድመ ጸኒስ ድኅረ ጸኒስ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ልዩ አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አይምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ያን ጊዜስ እንኳን በእሷ በጻድቃን በሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ቅዱስ ኤፍሬም ይህንን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። በበነጋው ይገናኛሉ።